አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለዳነን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይ ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን እዚህ እንደምታጣ ታውቃለህ። ይህ ትምህርት የአዲስ ኪዳን ትምህርት ነው።
ይህ የኦርቶዶክስ ማለቴ የቲክቶዶክስ ትምህርት እንጂ የአዲስ ኪዳን ትምህርት አይደለም። ይቅርታ አድርጉልኝ።
አንዴ ይሁን ያዘው። እኔ እኮ guys በደንብ ስሙ እስቲ። የሙለታን part አንዴ ያሰማን ይሁን፣ አንዴ የመጨረሻውን part አንዴ። እንደው የኛ ስም ሳይጠራ እኮ ችግር እኮ፣ ኦርቶዶክሳውያን ካልተጠሩ በቃ
ትምህርት ነው።
ይህ የኦርቶዶክስ ማለቴ የቲክቶዶክስ ትምህርት እንጂ የአዲስ ኪዳን ትምህርት አይደለም። ይቅርታ አድርጉልኝ።
እሺ ስሙ በደንብ። አሁን እንግዲህ ያው ይሄ ነብይ ዝን የሚባለው የሀሎት church እንግዲህ ዋና የሚባለው ነው። እንግዲህ ባለራዕይ ምናምን የሚባል ሰው ነው። ድነትን ልታጣ ትችላለህ፣ ልብ ክፉ ሆኖ ራሱ ልታጣ ትችላለህ ብሎ ቆይ review እንሰጣለን። የሰማችሁትን ያዙና አሁን ደግሞ እስኪ ወደሚቀጥለው ቪዲዮ እንሂድ።
ያው አንድ ላይ ይሄም ተመሳሳይ ሀሳብ ነው እና ይሄ ደግሞ ሰሞኑን ከተያያዘው ጋር አንድ ላይ የተያያዙ ቪዲዮዎች ናቸው። ይሄ ደግሞ የ council ኡ አባል ነው።
ሰው አንድ ጊዜ ከዳነ በኋላ ድጋሚ ሊጠፋ ይችላል ወይ የሚለው በእኛ እምነት አዎ ነው መልሳችን። ሰው እኮ ከሁሉ በላይ ፍጻሜ ምንድን ነው ብሎ ማሰብ አለበት። ሐዋርያው ጳውሎስ የጊዜው መከራ ምንም አይደለም ሲል እኮ ሊመጣ ያለውን አይቶ ነው። እዚህ ባለ መከራ ራስን ከሚመጣው ትተህ ጥፍ እያልክ ወደዚህ ጥፍ እያልክ ወደዚህ ጥፍ እያልክ እኖራለሁ ብትል ዝም ብለህ የምትኖርበት አይደለም። ትልቁን ግብ destiny ን lose ልታረግ ትችላለህ ማለት ነው።
ሰው ልቡ ክፋት ካለበት መንግስተ ሰማያት አይገባም የሚለው ትምህርት መጽሐፍ ቅዱሳዊ አይደለም።
ያላረከሱት ጥቂት ሰዎች ከኔ ጋር አሉ። እነሱ የተገባቸው ስለሆኑ ከኔ ጋር ነጩን ልብስ ለብሰው ይሄዳሉ። አሁን ይሄን ክፍል አያነቡትም። እነኚህ ሰው አንዴ ከዳነ በኋላ በፈለገው የኃጢአት ልምምድ ቢኖር የዘላለምን ሕይወት ያገኛል። Don't worry ሰው ምን ምን ብል አትጨናነቁ፣ አታካብዱብን ብለው የሚሉ ሰዎች ይሄን ክፍል አያነቡትም። ካነበቡም በጠማማ ትርጓሜ ነው የሚተረጉሙት። የት church ውስጥ ያሉ አማኞች።
በመጽሐፍ ቅዱስ ውስጥ ኃጢአት ጋር በተገናኘ ድህነትን ማጣት የሚባል ነገር ከቶ የሌለ ነገርና ያልተወራ ነገር ነው።
በወንጌላውያን አማኞች ውስጥ ድነት በእነዚህ በሶስቱ ጊዜያት ውስጥ ተከፍሎ ወይም ተከፋፍሎ እንደሚተረጎም ነው። ስለዚህ salvation ወይም ድነት የምንለው ነገር አላፊ ጊዜ አለው፣ የአሁን ጊዜ አለው፣ ደግሞ የወደፊት ጊዜ ወይም መጻኢ ጊዜ አለው።
ድነናል፣ እየዳንን ነው፣ እንድናለን። ይህ አሁን ከማሸበር ያለፈ ነው። በጎችን ከማሸበር ያለፈ ግን ማሸበር ያልሆነና confusion ላይ የሚጥል ማለት ነው። የሆነ ሶስት step ያለው አንዱ የተፈረመ ሁለቱ የቀረ የሚል አለ።
እንድናለን። Continuously ከዚህ ዓለም እየተለየን ወደ ክርስቶስ እየተጠጋን እንድናለን። ይቀጥላል መዳን ደግሞ እግዚአብሔር በቃ ድነናል። And then ደግሞ እያዳነን ያኖረናል። መጨረሻ ላይ ድነን የመክበር የምንለው የምንገባበት ደግሞ ultimate የሆነ ወደ ሙላት ውስጥ እንገባለን።
መዳን process ነው፣ ወደፊት ነው የምታውቀው የሚሉ አስተማሪዎች አሉ። ኢየሱስ ብቻ የሚያምነው ደግሞ no, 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 no፣ ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ የመሰከርኩ ሰዓት በዛ ሰዓት ድኛለሁ። ወደፊት አልድንም፣ አሁን ድኛለሁ።
ትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለዳነን የሚባል ነገር የለም።
ልዩነት አያበቃም።
ያው ግራ እንዳትጋቡ እንዳለ የሰማችኋቸው ፕሮቴስታንት ናቸው። ሁሉም አንዱ ድህነት ይታጣል ሲል አንዱ ድህነት አይታጣም፣ አንዱ ድህነት
እኔ እኮ እኔን ሁላ ግራ አጋባኝ ፓፓ።
አንዱ ቅጽበታዊ ነው ሲል፣ አይ አሁን በሰሞኑን ትንሽ ጊዜ ወስደን በቦታ በቦታ እያስቀመጥን ነው። ድህነት ሂደታዊ ነው የሚሉ እነ ሙለታ፣ ድህነት ሂደታዊ ነው የሚለውን የማይቀበሉ እነ ሙለታ፣ እነ አማን፣ እነ ሜሎስ እንደዚህ በተርታ እየሰራ ናቸው። ድህነት ደግሞ ይታጣል አይታጣም የሚሉ ይታጣል የሚሉ ደግሞ እነ ቀለሜ እነ ኤፍሬም ምናምን ደግሞ በአንድ ወገን እናደርጋቸውና የሚያወሩ ከሆነ ቤት እንከፍትላቸዋለን ማለት ነው መጨረሻ ላይ።
እቺ እንትኗን ማዘጋጀት ነው። ጭስ ምንድን ነው እቺ box አለች አይደለ? የሆነ ring ውስጥ የሚገቡትን እሷን እንትና አድርገህ ጎን ለጎን አድርገህ መስራት ነው። ግን እሺ አሁን እንግዲህ የሰማችሁ
ግን ዛሬ ጠዋትም አሁን ለምሳሌ እዚህ ላይ live ዛሬ ነው ትናንትና live ተከፍቶ ነበር እና ምናልባት አያይዤ ማየት ካለባችሁ
እስቲ እነሱ
ግን ጥሩ point እስካሁን አይቼ ማላውቀውን አሪፍ point አመጣልኝ ዛሬ። ልጅ የመመለስ ባህሪ እንዳለው ነው መጽሐፍ ቅዱስ የሚናገረው። በዛው ሄዶ የቀረ የጠፋ ልጅ መጽሐፍ ቅዱስ አያውቅም። Thank you very much። እስካሁን ባወራነው ውስጥ ማለት እችኛዋን point እንዳመጣ ስለረዳኝ እግዚአብሔር ይመስገን። Thank you በጣም። መጽሐፍ ቅዱስ ጠፍቶ የቀረ ልጅን አያውቅም፣ ነግሮን አያውቅም። እንደባከኑ ይነግረናል። ያጡት ነገር እንዳለ ይነግረናል። ልጅነታቸውን እንዳጡ አይነግረንም። ከአባት ጋር ያላቸው connection forever ተበላሽቷል የሚል ነገር አይነግረንም። አንዴ ማገር የቀደሳቸው እነሱን የዘላለም ፍጹማን አድርጓቸዋል። አማን የዘላለም ፍጹም ነው ወይ? አዎን የዘላለም ፍጹም ነው። ትደክማለህ፣ ትወድቃለህ፣ ትነሳለህ ወይ? አዎ እደክማለሁ፣ በራሴ እነሳለሁ ምናምን። በሱ ምክንያት ብድራትን ታገኛለህ ወይ? አዎ ብድራትን አገኛለሁ። በሱ ምክንያት በመዝራትና በማጨድ ሕግ እግዚአብሔር ፍርድን ያደርጋል ወይ በህይወት ላይ? አዎን ያደርጋል። ልጅነትህን ግን ቆርጦ ይጥለዋል ወይ? አይጥልም።
ኃጢአት ስለሰራ ሳይሆን ኃጢአት እየሰራ በኃጢአት ጸንቶ ቢኖር ንስሐ ባይገባ፣ አዎ ይሄ ሰው ከዘላለም ሕይወት ይጎላል። መጽሐፍ ቅዱስም እሱን ይናገራል።
ቃል በቃል ድነናል፣ እየዳንን ነው፣ እንድናለን የሚለው ቴዎሎጂ የጴንጤ ቴዎሎጂ ነው።
እንድናለን የሚል አስተምሮ አሁን በብዛት እንደዛ እየመጣ ወደኛ ቤት ያለው። አሁን ይሄ ትምህርት ድነናል፣ እየዳንን ነው፣ እንድናለን የሚል መጽሐፍ ቅዱስ ማያውቀው ትምህርት ነው። ይሄ አሮጊት ተረት ነው። እንድናለን፣ ድኛለው ምናምን የሚባል ተረት ተረት የለም።
ድነናል፣ እየዳንን ነው፣ እንድናለን የሚለውን ይህንን ትምህርት አብዛኞቻችሁ ኦርቶዶክሳውያን ያወቃችሁት እዚህ ከነ አኬን ነው እንጂ የጴንጤ ቋንቋ እኔ Bible college ገና undergrad ላይ ማለት ነው፣ ገና ዲግሪ ተማሪ እያለን አንዱ view ይሄ ነበረ። አንዱ view ማለት ነው። You see?
ድኛለሁ ካልክ በኋላ እየዳንኩ ነው ምንድን ነው ይሄ? ቁጭ በል ምንድን ነው ቁጭ በል ሶፋው ላይ እና ሂድ መሽቶብሃል ምናምን አይነት እንትን ማለት ነው። Okay፣ ድኛለሁ ካልክ በኋላ ተመልሼ እየዳንኩ ነው። What does mean? እንደዛ የሚባል ተረት ተረት የለም። Okay፣ እየዳንኩ ነው የሚባል ነገር የለም። ድናል፣ በክርስቶስ ኢየሱስ ባመንክ ቅጽበት ድናል። That's it.
ቁጭ በል ሶፋው ላይ መሽቶብሃል ሂድ። ኧረ ተረት።
ኧረ የሶፋው ጭዊ።
ቁጭ በል ሶፋው ላይ መሽቶብሃል ሂድ። ድነናል እየዳንን ነው እንድናለን የሚለው እኮ ነው።
እመቤቴ ማርያም ይቅርታ።
አት ተረት እኮ አንደኞች እኮ ናቸው። ከቀለሜ ጋር አንድ ሁለት ቀን ሲውል ተረት አንደኛውን አልመጣ። ቁጭ በል ሶፋው ላይ መሽቶብሃል ሂድ።
ሳሚ እኮ ነው ያሳዘነኝ። ሳሚ ይህንን ትምህርት ከእኛ ነው ያወቃችሁ፣ የእኛ ትምህርት ነው ይላል። ዝም በል የአሮጊት ተረት ነው አላሉ።
ምንድን ነው ዲር ፋክት ወንድማችን ሞተር ልታሰማ ነው እንደ የገባኸው?
ውሃ ጠጣ እስከዚያ። እሺ እኔ ልቀጥል። እሺ ግርማይ ተሐድሶ ነኝ ብላል፣ በኋላ እንቀጥልበታለን። አሁን ግን አይታጣም ስላልክ በምንም ሁኔታ ድህነት አይታጣም ብለህ ነው የምታስበው?
ቅድመ ሁኔታዎች ምናልባት ኢየሱስ የእግዚአብሔር ልጅ አይደለም ብሎ ወደ መካድን ከገባ ዕብራውያን ላይ የተጻፉ ነጥቦች አሉት።
እሺ፣ አሁን አንድ ደረጃ ከፍ አልክ ማለት ነው።
በዕብራውያን
አየህ፣ ክርስቲያኖች ጋር ስትገባ ትንሽ እውቀት እየጨመርክ ነው የምትሄደው። አይታጣም ብለህ ነበር። አሁን ደግሞ ቅድመ ሁኔታዎች አሉ አልክና ቢክድ ብለህ ጀመርክ። ስለዚህ አንድ ሰው ቢክድ ድነቱን ያጠዋል ብለህ ታምናለህ ማለት ነው አይደል?
እውነት ነው።
በጣም አሪፍ። ኃጢአት ቢሰራስ ድነቱን ያጠዋል ወይስ አያጣም?
በጭራሽ። መንፈስ እኛ ከውሃና ከመንፈስ ቅዱስ ተወልደናል፣ ዳግም ተወልደናል። መንፈስ ቅዱስ ደግሞ የሚገስጽ፣ የሚመክር፣ የሚያስተካክል፣ የልጁ መልክ እንድንመስል በየዕለቱ የሚሰራን ነው። ስለዚህ ለእርሱ መልስ እየሰጠን እየሰጠን ስንሄድ
ኃጢአት ሊሰራ ይችላል። ግርምሽ፣ አጠር አጠር እያደረግነው እንሂድና ኃጢአት ሊሰራ ይችላል። መጀመሪያ
የሰው ልጅ ያልተቤዠ ማንነት ነው። ስጋችን ገና ያልተቤዠ ነው። በስጋችንን ብዙ
ኃጢአት ሊሰራ ይችላል ነው ጥያቄ፣ እባክህ።
አዎ፣ የሰው ልጅ ገና ያልተቤዠ ስጋ እስካለው ድረስ ይሰራል።
እሺ፣ ስለዚህ ኃጢአት ቢሰራም፣ ምንም አይነት ኃጢአት ቢሰራም ድህነቱን አያጣውም ነው ያንተ?
የኢየሱስ ደም ከኃጢአት ሁሉ ያነጻል።
ምንም አይነት ኃጢአት ቢሰራ ድህነቱን አያጣውም ወይ ያንተ ሀሳብ?
ምንም አይነት ኃጢአት ቢሰራ የኢየሱስ ደም ከኃጢአት ሁሉ ያነጻል ተብሎ ተጽፏልና በኃጢአቱን ድህነትን ያገኛል።
እንዴት ነው ኃጢአቱ የሚነጻለት? ዝም ብሎ ኃጢአት በሰራ ቁጥር እያነጻለት ይሄዳል ነው?
የመንፈስ ቅዱስ አሰራር እኛ እሱ ከሶስቱ አካላት አንድ የሆነ እኛን ለመስራት ከሰማያት ላይ ወርዶ እኛን እየሰራን shape እያደረገን የልጁ መልክ እንድንይዝ በየቀኑ እየሰራ ነው። ስራ ላይ ነው ያለው መንፈስ ቅዱስ።
እኮ መንፈስ ቅዱስ ስራ ላይ ካለ ለምንድነው ሰውየው ኃጢአት የሚሰራው ታዲያ?
ገና ያልተቤዠ ነው። ለዛ እኮ ነው ሐዋርያ ቅዱስ ጳውሎስ ሮሜ ምዕራፍ 9 ምዕራፍ 7 ላይ
እኮ ቆይ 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 አንዴ፣ ኃጢአቱን ማንጻት መንፈስ ቅዱስ ዕለት ዕለት ከኛ ጋር ነው፣ ስራውን ይሰራል አልከኝ። ኃጢአት ስትሰራ መንፈስ ቅዱስ ምን እየሰራ ነው?
ይመክርሃል እኮ።
ያንተ
ያልተቤዠ ስጋችን ስጋ በመንፈስ ላይ መንፈስም
ስለዚህ ስጋ ላይ ስልጣን የለውም ነው። አንተ ስጋ ላይ ስልጣን ስለሌለው ነው ኃጢአት የምትሰራው ነው።
ስጋ በመንፈስ ላይ መንፈስም በስጋ ላይ እየተዋጉ ነው ገና እስኪዋጅ ድረስ።
Okay። ስለዚህ አንተ ላይ ያለው መንፈስ ቅዱስ ከስጋ ጋር ይዋጋል ነው።
አይደለም። ተረጋጋ።
ስለዚህ የምጠይቅህን መልስ።
የራሳችን መንፈስ አለን።
ቆይ ቆይ፣ አንዴ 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 ግርማይ፣ የሰው ልጅ መንፈስ ቅዱስ አለበት ወይም ደግሞ ኃጢአት ቢሰራም መንፈስ ቅዱስ ራሱ ዕለት ተዕለት ከእሱ ጋር ስራ ስለሚሰራ ኃጢአቱ ያነጻለታል አልከኝ። ኃጢአቱ አሰርቶ ከሚያነጻለት ለምንድን ነው አስቀድሞ ኃጢአት እንዳይሰራ ያላደረገው? ማለት መንፈስ ቅዱስ ከሆነ
ያልተቤዠ ገና ያልተቤዠ ስጋችን ገና ያልተቤዠ ያ ተፈጥሯዊ ማንነትን የተሸከመ ነው። ለዛ ነው ሐዋርያ ቅዱስ ጳውሎስ በሮሜ ምዕራፍ 7 ላይ
ስለዚህ በአንተ በፈቃድህ ነው ኃጢአት የምትሰራው? ቆይ፣ በፈቃድህ ነው ኃጢአት የምትሰራው ማለት ነው።
ስጋችን ገና አልተቤዠም።
አረ 30 ጊዜ ስጋችን አልተበዥም፣ ለ30 ጊዜ ሰማሁት እንዴ።
እሺ።
ወንድማችን ከእሱ ውጭ ተናገር እንጂ plus ደግሞ የምጠይቅህን እየሰማ መልስልኝ። ስለዚህ በደንብ ስማኝ። ስለዚህ በገዛ ፈቃድህ ነው ወይ ኃጢአት የምትሰራው ነው ጥያቄ እንጂ ተበዥቷል አልተበዠም ስጋህ አልጠየቅኩም። ሲጀመር በገዛ ፈቃድህ ነው ወይ ኃጢአት የምትሰራው?
በገቢርም በሐሳብም የሰው ልጅ ኃጢአት ይሰራል አይደለ?
አረ በምን በምን ትሰራለህ አላልኩም።
ኧረ እባክህን አንተ አስተካክል እንዴ፣ ምልህን ስማኝ ወይ ላብራራልህ።
በፈቃድህ ነው ወይ? ግርማይ ግርማይ ግርማይ፣ ቆይ ጥያቄ ገብቶሃል ግርማይ ወንድማችን?
እሺ፣ እስኪ በደንብ አብራራው።
አዎ፣ ካልገባህ አትመልሳ። ታዲያ ጥያቄ የመጀመሪያ ያዘው። እሺ።
አይ አንተ እንትን እንትን አታድርገው።
እሺ፣ አዲስ ስለሆንክ ሊሆን ይችላል። አንዴ አንዴ ግርማይ፣ እሺ ችግር የለውም።
አዎ።
ምን እያልኩ ነው?
እንዲሁ በፍቅር ይሁን እንትናችን።
ቆይ እሺ፣ በፍቅር እያወራሁ እኮ ነው ግርማይ፣ እየጠየቅኩ እየሰማ ስላልሆነ ነው።
እሺ።
ጥያቄን እየሰማ ሳይሆን አንተ ውስጥ ላይ ላለው ጥያቄ ነው እየመለስክ ያለውና እባክህ ጥያቄን ሰምተህ ብትመልስልኝ ደስ ይለኛል፣ እንድንግባባ ማለት ነው። ከእኔ ጋር ስለሆነ እያወራ ያለው። ምንድነው የጠየቅኩ? በገዛ ፈቃድህ ነው ወይ ኃጢአት የምትሰራው?
አዎ ወይም አይደለም? ግርምሽ።
የገዛ ፈቃድህ ማለት እስኪ እሱም አብራራልኝ።
ቆይ እሺ፣ አንተ ኃጢአት ትሰራለህ ግርማ?
የገዛ ፈቃድህ። በደንብ እሰራለሁ።
ማን ነው የሚሰራልህ ኃጢአቱ? አንተ ነህ ወይስ ውስጥ ላይ ያለው መንፈስ ነው?
ሮሜ ምን አለ? ሮሜ ምዕራፍ 7 ላይ እንዲሁ እኔ ራሴም ኃጢአት ለመስራት አልፈልግም፣ ምን ላድርግ አለ። በቃ በውስጤ ላይ እኔ ሳላውቀው የሚሰራ ኃጢአት አለ ይላል። እኔ ለእግዚአብሔር ልገዛ ፍቃዴ ቢሆንም ግን እኔ በማላውቀው ኃጢአትን ይሰራል ይላል ሮሜ ምዕራፍ 7 ላይ።
ማን ነው የሚሰራው? ማን ነው የሚሰራው?
ሮሜ ምዕራፍ 7 እናንብበው።
አይ ንገረኝ፣ አንተ አንብበው የለ ንገረን እስኪ ማን ነው የሚሰራው ታዲያ ኃጢአት?
ሁለት የሚቃረኑ በውስጣችን ላይ አለ። ያ የሚቃረነው
ማን ነው የሚሰራው? ግርምሽ እባክህ ማን ነው የሚሰራው ነው ጥያቄ። ማን ነው የሚሰራው? ቅድም ኃጢአት ትሰራለህ ወይ ስልህ አዎ ብለኸኝ ነበር።
እኮ ስለ ኃጢአት ምን እያለ ነው? ሮሜ ምዕራፍ 7 እንየው።
ማን ነው የሚሰራው? ንገረኝ። አንብበኸዋል? እስኪ ማን ነው የሚሰራው ኃጢአቱ?
በስጋዬ ለኃጢአት የተሰጠሁ ነኝ።
ስለዚህ ስጋህ ነው ኃጢአት የሚሰራው አንተ አይደለህም ነው?
አዎ።
አንተ አትሰራም፣ ስጋህ ነው የሚሰራው።
ማለት እኔ ጋ አይደለ እንዴ ውስጥ ያለው የተሸከምኩት ስጋ አይደለ እንዴ?
ስለዚህ አንተ ነህ የምትሰራው ኃጢአቱ።
የሚነጣጠል እኔ እኮ መንፈስ አይደለሁም መልአክም አይደለሁም አይደለ ወንድሜ?
ስለዚህ አንተ ነህ የምትሰራው ኃጢአቱ ግርማይ።
Of course.
እሺ በጣም ጥሩ። አንተ የሰራኸውን ኃጢአት እንዴት ነው ይቅር የሚባለው? ኃጢአት እንዴት ነው ይቅር የሚልህ? ወይም ደግሞ ከኃጢአት እንዴት ነው የምትታጠበው?
ንስሐ ስገባ ነዋ።
ጎበዝ።
በመንፈስ ቅዱስ በኩል በመንፈስ ቅዱስ በኩል
ንስሐ ስትገባ በጣም ጥሩ። ቆይ አንዴ እየተግባባን ነው። አሁን ጥሩ ነው፣ እየተግባባን ነው ግርምሽ። እሺ ንስሐ ስገባ አለ። ንስሐ አለመግባት ትችላለህ? ወይም ደግሞ አልገባም አልፈልግም ንስሐ አልገባም ብትልስ ትድናለህ ወይስ አትድንም?
እንዲገባ በመንፈስ ቅዱስ በኩል ተግሳጽ ይመጣልኛል። በመንፈስ ቅዱስ በኩል ምክር ይመጣል። በመንፈስ ቅዱስ በኩል ወደ ንስሐ ዕለት ዕለት እንድደርስ የመንፈስ ቅዱስ ድምፅን እኔ ላይ ይደርሳል። ምክንያቱ አዲስ ፍጥረት ነኝ። በልጁ በኩል ዳግም ተወልጃለሁ።
ያንን ድምፅ ሰምተህ ቆይ ግርማ፣ የኔ ጥያቄ ያንን ድምፅ ሰምተህ እምቢ ማለት ትችላለህ ወይስ አትችልም?
እርሱ እምቢም እሺ የሚለው በሰው በኩል ነው የሚወሰነው።
እኮ አንተ እንዴ ሰው እኮ ሰው ያንን ሰው ነፃ
መልስ እኮ እሺ እሺ ብትሉ ዛሬ ድምፁ ብትሰሙት እሺ ብትሉት ይላል አይደለ? ስለዚህ እሺ ብዬ ብታዘዘው ድምፁ ብሰማ እለት እለት shape እያደረገ የልጁ መልክ እንዲኖረኝ ያደርጋል።
ትክክል። አዎ።
እምቢ ካልኩ ግን
ጎበዝ ግርምሽ፣ ግርምሽ ቆይ አዎ፣ እሺ ቀጥል። እሱን ነው የምፈልገው። እሺ ብትል እለት ተዕለት ይሰራል።
እምቢ ካልኩ ግን
እሺ እምቢ ካልክስ?
እምቢ ካልኩ ግን እምነቴ ነው ከኔ የሚነጠቀው። ያ እምነት ነው ከኔ የሚወሰደው። መጀመሪያ እምነቴ ላይ ነው።
እምነቴ ነው ከኔ የሚወሰደው።
አዎ ያ እምነት ያ ያመንኩበት እምነት
እምቢ ስትል እምነትህ ይወሰዳል። እስቲ ማስረጃ ጥቀስ። እስኪ እምነታችሁ ይወሰዳል የሚለውን ማስረጃ አሁን ጥቀስልን። ተመልከቱ፣ ድህነት ይወሰዳል ላለ ማለት እምነት ይወሰዳል።
እሺ።
እሺ ማስረጃ ስጠን። እሺ ግርምሽ።
ወደ ዕብራውያን እንሂድ። ለዕብራውያን የጻፈላቸውን መልእክቶች እኔ ምዕራፍ 4 እንየው።
ዕብራውያን ስንት? ዕብራውያን ስንት?
መጽሐፍ ቅዱስ አጠገቤ ስለሌለ
ምዕራፍ 4። ችግር የለውም። አንተ ቁጥሩ ንገረን፣ እኛ እናወጣላለን። እኛ ጋር ሁልጊዜ ካጠገባችን አለ።
እሱን
ቁጥር ስንት?
በደንብ ማብራራት እንዲሆን ሁሉም ቢነበብ ጥሩ ነው።
ማለት ምዕራፍ 4 ሙሉ?
አጭር እኮ ናት። ምን ችግር አለው?
አይ እንዴ ወንድማችን ግርማይ በአጭር እኮ እምነታቸው ቆይ አንዴ እምቢ ቢሉ ቆይ አንዴ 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 ግርምሽ ያልከው በጣም ቀላልና ግልጽ ቃል ነው።
ግልጽ እንዲሆን እኮ ነው።
ስለዚህ ያንን ቃል ነው የምንፈልገው መጽሐፍ ቅዱስ ላይ 4 ብለናል። ምንድን ነው የሚለው የምንፈልገው? አንድ ሰው okay ኃጢአት ሰራ። ኃጢአት ሲሰራ የእግዚአብሔር መንፈስ ንስሐ ግባ የሚል ወቀሳ ይሰጠዋል። ያንን ወቀሳ ሰምቶ ቢታዘዝ ንስሐ ቢገባ የእግዚአብሔር መንፈስ ቀን በቀን ይረዳዋል አልከን። ጥሩ ሰየው፣ መልካም አለ። ቀጥለህ ደግሞ አይ እምቢ ቢል ግን አልታዘዝም ወይም ደግሞ ለዛ ለእግዚአብሔር መንፈስ የሰጠውን የንስሐ ጥሪ አልቀበልም ቢል ግን እምነቱ ይወሰዳል አልከን አይደል?
አዎ።
አይደል? አሁን ምንድነው የምታመጣልን? ሰው እምቢ ሲል ንስሐ አልገባም ሲል እምነቱ ይወሰዳል የሚለውን ማስረጃ ነው ያልከው። አሁን ምዕራፍ 4 ብለናል። ቁጥር ስንት ላይ ነው እምነቱ ይወሰዳል የሚለውን? እሱን ነው። ቁጥሯ ስንት ነች ግርምሽ?
ስለዚህ ወጣ እንትን እዛ እያለሁ መጽሐፍ ቅዱሴን በ application ልክፈት ይፈቀዳል?
ይቻላል። እሺ ይቻላል፣ ይቻላል። ግርምሽ አዎ፣ check አድርግና ንገረን ቁጥሩ time ኣችንን ለመጠቀም ማለት ነው። ሙሉ chapter ማንበብ ከባድ ስለሆነ።
ስ እንብላ፣ ቸኮሌት ነገር እየበላው ነው ፓፓ።
አዎ ለማስቀናት እኮ ነው የሚመስለው እ?
አረ ለማስቀናት አይደለም። እኔ ታች ያላችሁ ሰዎችም እንግዲህ 900 ምናምን ሰዎች ያላችሁ እንብላ ቸኮሌት፣ ያው እንዳይደብራችሁ። ዮኒም አንትሽ እንኳን ተው ፕሮግራም ላይ ነው። ዮኒም ማሚሽ ጋር ነሽ፣ ችግር የለውም። ጭስ ቢረብሽ ራሱ አንቺ ወጣ ብለሽ። አይ ታች ያላችሁ ሰዎችም ብያለሁ፣ by the way እንብላ ብያለሁ። ግርመ ግርመ ላይ ብሏል። እሺ ግርማ ግርማን እንጠብቀው። እሺ አሁን የለቅሶ emoji መላክ ጀመሩ። ቀጥሎ መጥቷል።
እሺ። ይቅርታ አድርግልኝ፣ ምዕራፍ ተሳስቼ ነበረ። ምዕራፍ 6 ቁጥር 6።
Okay፣ ምዕራፍ 6 ቁጥር 6 ላይ ነው። በደንብ አስተውሉ።
ይቅርታ አድርግልኝ።
ችግር የለውም፣ ችግር የለውም ግርምሽ፣ ያጋጥማል። አሁን ምን የሚል ነው? እምነታቸው ይወሰዳል የሚለውን ነው የምንመለከተው ማለት ነው። ቁጥር 6
ምዕራፍ 6 ቁጥር 6።
እሺ ላንብብላችሁ። እሺ ከቁጥር 5 ጀምሮ በዚህም ስፍራ ደግሞ ወደ እረፍቴ አይገቡም ይላል። በዚህ ስፍራም ደግሞ ወደ እረፍቴ አይገቡም ይላል። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞም የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ዛሬ ድምፁን ብትሰሙ ልባችሁን እልኸኛ አታድርጉ። በፊት እንደተባለ ይህን ከሚያህል ዘመን በኋላ በዳዊት ሲናገር ዛሬ ብሎ አንድ ቀን እንደገና ይቀጥራል ይላል። ግርምሻውን አነበብኩት እንግዲህ እስከ ቁጥር 7 ላይ እስከ ቁጥር 7 አነበብኩ። እምነታቸው ይወሰዳል የሚለው እስካሁን ሰምታችኋል? እኔ አላነበብኩም። እንግዲህ
እስኪ አንዴ ላንብበው ራሴ። I think 80 አሃዱ ነው መሰለኝ።
እሺ አንብብ። አንብብ። አይደለም 1954 ነው። እሺ አንብበው አንተ እስኪ ግርምሽና ቆይ እንዴ እንትን በ PDF ነው ያለ ወይስ በ application? ግርማይ ና አንዴ ቆይ።
እሺ።
ና በ application ነው ያለህ?
ቆይ አንዴ እዚህ ጋር ለጥፌዋለሁ።
የት? Okay፣ እሺ።
መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይልን የቀመሱ በኋላም የካዱት እንደገና ለንስሐ እነርሱ I think ተቆረጠች።
ኦ እኮ እሱ አይደለም ቁጥር እንትን እኮ ስላልከኝ ነው ብዬ ነው። Oh sorry፣ ቆይ ቁጥር 6 ነው ያልከኝ። ቆይ እሺ እሱን ላንብብልህ። መልካሙን ከቁጥር 5 ጀምሮ ማለት ነው። መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን ከዛ በኋላ ደግሞ የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማል ይላል። እዚህ ጋር በኋላ የካዱትን ይላል እንጂ እምነታቸው ይወሰዳል የሚለው የቱ ጋር ነው ወንድም?
እስኪ እንደገና አንብበው ወዳጄ። ከዚህ በላይ ምን ይሆን?
ግርምሽ አንተ ማነበብከው እኔ ማነበብኩት እምነታቸው ይወሰዳል ይላል።
ከዚህ በላይ ምን ተነጠቁ እኮ በኋላም የካዱትን እንደገና በኋላ ይኸውልህ ወንድሜ፣ በኋላም የካዱትን ማለት አምነው የነበሩ በኋላ የካዱትን
ምናቸውን ነው የተነጠቁት? ቆይ ምን ቆይ ማን ነው የካደው? ቆይ አንዴ ማን ነው የካደው?
መጀመሪያ አምነው የነበሩ በኋላም የካዱትን።
ማን ነው የካደው? እነሱ ናቸው ወይስ እምነታቸው እንዲክዱ ተደርገው ነው?
ይኸውልህ ቃሉን ይዳኘን።
አዎ ይዳኘን። እሱ እኮ ነው ከቃሉ ተነስተ እነዚህ ሰዎች ቆይ አንዴ ግርምሽ ግርምሽ ቆይ አንዴ።
አዎ። በኋላ የካዱት ማለት ነው።
በኋላም የካዱትን ይላል።
እሺ ወንድሜ።
የካዱት እነሱ ናቸው ወይስ እንዲክዱ እግዚአብሔር አድርጓቸው ነው እነዚህ ሰዎች?
ራሳቸው።
አዎ። ስለዚህ ሲክዱ እምነታቸውን የጣሉት ራሳቸው ናቸው ወይስ እምነታቸው ተነጥቀው ነው እነዚህ ሰዎች?
ራሳቸው እየካዱት ነው እኮ።
ጎበዝ ግርምሽ። አሁን አንተ ግን ቅድም ምንድን ነበር ያልከን? እምነታቸውን ይነጠቃሉ አልክ። ተነጠቁ የሚል ጭራሽ የለም። ሲጀመር እምነት ራሱ አንተ ነህ የምታምነው፣ አንተ ነህ የምትክደው እንጂ እምነት የሚሰጥ የሚነጠቅ አይደለም። እሺ። ስለዚህ እነዚህ ሰዎች አስቀድሞ አመኑ። ቆይ ከላይ ጀምር።
እሱ ደግሞ አሳይሃለሁ ሮሜ።
እሺ፣ አሁን እዚህ ክፍል ላይ
የእግዚአብሔር ምሕረትና ቸርነት ነው ወደ እምነት የሚያመጣው እንጂ
ስለ እንትን ቆይ
በራስህ እውቀት በራስህ ጥረት የምትመጣው አይደለም። እግዚአብሔር ቸርነት እሱ ሲገልጥልህ ልብህን ለሱ ለፈርዖን ልቡን እንዳጸናው ለሚፈልገው ደግሞ ልቡን ያራራለታል።
ደግሞ ካልቪኒስት፣ ቆይ ቆይ ቆይ፣ አሁን ደግሞ ካልቪኒስት ሆንክ፣ predestination ታምናለህ? ቆይ አንድ ሰው እንዲያምንም እንዳያምንም የሚያደርገው ራሱ እግዚአብሔር ነው? ግርማይ።
ለፈርዖንን ልቡ እንዳደረቀው እንዳያምን እንዳደረገው
ቆይ እንዲያምንም እንዳያምንም የሚያደርገው አሁን እግዚአብሔር ነው?
እኔ የካልቪኒስት ሀሳብ አይደለም የገለጽኩት፣ የመጽሐፍ ቅዱስ ነው።
የካልቪን ሀሳብ ነው። ቆይ አንዴ፣ እንድታምንም እንዳታምንም የሚያደርግ እግዚአብሔር ነው ብለህ ነው የምታምነው?
በትክክል። አይ No, እንድታምን No, sorry, sorry, sorry፣ አፉ በሉኝ።
Okay። ስለዚህ ቆይ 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 ቆይ
No, sorry።
እሺ እያስተዋልክ እባክህ። እሺ።
እሺ ይቅርታ። እንድታምን እግዚአብሔር ይረዳሃል።
ይረዳ ትክክል።
እግዚአብሔር ይረዳል ነው እያልኩ።
እሱ ጥያቄ የለንም። አይረዳም አላለም እሱ። አይ አንተ እንድታምን የሚያደርግህና እንዳታምን የሚያደርግህ ግን እግዚአብሔር ነው ወይስ አይደለም ነው ጥያቄ።
አዎ እሱ ነው።
እግዚአብሔር ነው እንድታምን
No, እንድታምን የእግዚአብሔር ምሕረትን ቸርነቱን እውነቱን እንዲገለጥልህ ያደርጋል።
ያግዛል። እሱ ጥያቄ አይደለም።
እንዳታምን ግን
ቆይ ነው፣ እንድታምንም እንዳታምንም የሚያደርግህ ግን ማን ነው?
አይ እንዳታምን የሚለውን እንተወውና ወንድሜ ይቅር በለኝ የአፍ ወለምታ።
ራስህ ነህ የምታምነው? እንድታምን ቆይ የምታምነው አንተ ራስህ ነህ ወይስ እግዚአብሔር ነው እንድታምን የሚያደርግህ?
የእግዚአብሔር ምሕረት ያስፈልገዋል እንድታምነው።
ቆይ እንድታምን የሚያደርግህ ወይም ደግሞ የምታምነው አንተ ራስህ ነህ ወይስ እግዚአብሔር እንድታምን ነው የሚያደርግህ?
እግዚአብሔር ይረዳሃል እንድታምነውም። የእሱ ምሕረት
አረ ስለ መርዳት አልጠየቅኩም ግርማ። አዎ ይረዳል፣ ያግዛል፣ አልጠየቅኩም።
ኧረ ግልጽ ጥያቄ ግርማይ ግርማይ ግልጽ ጥያቄ ነው። አሁን የዋህድ የሚጠይቅን ግልጽ ጥያቄ አሁን ይሄ going around the bush አይነት ቴክኒክ እየተጠቀምክ ስለሆነ የማትመልስ ከሆነ ወደ ካባ እንልካለን። በቃ እንደው እኛ ከቅድም ጀምሮ በጥሩ መልኩ እየተማማርን መተን እያደከምከን ስለሆነ ዮሐድ አሁን በግልጽ ጠይቀውና የእግዚአብሔር ምሕረት እያለ ለመደበቅ እየሞከረ ስለሆነ እንደዛ የሚያደርግ ከሆነ እንሸኘዋለን። በቃ
አይ እሺ፣ ወደ ዕብራውያን 6 ለምን አንሄድም?
ቆይ እሺ
ኋላም
አንዴ ከሱ ጋር ጨርስ።
እንሄዳለን። ግርማይ መጀመሪያ ቆይ አንዴ አንዴ፣ ሰው የሚያምነው በገዛ ነፃ ፈቃዱ ነው ወይስ አይደለም?
አንዴ ቆይ።
ይህን መጀመሪያ ቀጥታ መልስ።
የገዛ ፈቃዱ እስኪ ስትል ትንሽ አብራርልኝ።
ነፃ ሰው የሚያምነው በነፃ ፈቃዱ ነው ወይስ እግዚአብሔር እንዲያምን ስላደረገው ነው የሚያምነው?
ይቅርታ። ነፃ ፈቃዱ ነፃ ፈቃድም ተሰጥቶታል እንዲያምነው።
ስለዚህ በገዛ በነፃ ፈቃዱ ተጠቅሞ ነው የሚያምነው እግዚአብሔርን ወይስ እግዚአብሔር አስገድዶት ነው የሚያሳምነው?
አይ ለምን ያስገድደዋል?
ስለዚህ ነፃ ፈቃድ አለው፣ ለማመንም ላለማመንም ነፃ ፈቃድ አለው ማለት ነው አይደል?
እውነት ነው።
በቃ ይሄን እኮ ነው ከቅድም ጀምሮ የምናነሳው። እሺ በአጭሩ ወደ concept ኡ ወደ ዛሬ concept እንምጣና አንድ ሰው ቅድም አሁን ነፃ ፈቃድ አለው ብለኛል። አንድ ሰው ኃጢአት ሰራ ግርምሽ ዘንድ ኃጢአት ሰርቶ ንስሐ ባይገባ ይሄ ሰው ንስሐ ባይገባ ከነበረበት የመዳን ህይወት ተቆርጦ ይጣላል ወይስ አይጣልም?
እምነቱ ነው። የእምነቱ የመጨረሻ የእግዚአብሔር ልጅ በእኔ ላይ ምንም contribution የለውም።
እምነቱ ነው።
እኔ የእግዚአብሔር ልጅ ኢየሱስ ክርስቶስን አላምነውም።
ኃጢአት ኃጢአት ቢሰራ አቶ ኃጢአት ቢሰራ
ኃጢአቱ እሺ፣ ኃጢአቱ ወደ አለማመን ነው የሚያመራው። ኃጢአቱን ኃጢአት
ኃጢአት ቢሰራ ከድህነቱ ይወጣል ወይስ አይወጣም ነው ጥያቄ።
ኃጢአቱ እያደገ እያደገ ሲሄድ ወደ አለማመን ውስጥ ነው የሚያስገባው።
እስቲ አሁንም ማስረጃ ብጠይቅ እባክህ አታመጣም። እኔ ይቅርታ አድርግልኝና
ዕብራውያን ምዕራፍ 6 እኮ አልኩህ ወንድሜ።
ወደ አለማመን ሄዱ አይልም። ወደ አለማመን ሄዱ አይልም። እሺ አንድ ጥያቄ ብቻ ልጠይቅ ወንድማችን እንትን ስለማትል ገላትያ ምዕራፍ 5 ከቁጥር 19 ከቁጥር 16 እንዲህ ይላል። ለገላትያ የተጻፈው ለክርስቲያኖች ነው አይደለ ግርማይ?
ትክክል ነው።
በጣም አሪፍ። የስጋ ስራም የተገለጠ ነው ይልና እርሱም ዝሙት፣ ርኩሰት፣ መዳራት እንደዚህ እያለ ሟርት፣ ጥል፣ ክርክር፣ ቅናት እያለ ቁጣ፣ አድመኝነት እያለ ይቀጥልና መግደል፣ ስካር፣ ዘፋኝነት ይልና እንዲህ ይላል። ይህንም የሚመስል ነው ካለ በኋላ አስቀድሜም እንዳልኩ አለ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት አይወርሱም ይላል። እነዚህን ነገሮች የሚያደርግ ሰው የእግዚአብሔር መንግስት ይወርሳል? ወይም ደግሞ ክርስቲያን ሆኖ ኃጢአትን፣ ዝሙትን፣ ርኩሰትን፣ መዳራትን፣ ሟርት፣ ጥል፣ ክርክር እነዚህ የስጋ ስራዎች እያደረገ የሚኖር ክርስቲያን የእግዚአብሔር መንግስት ይወርሳል ወይስ አይወርስም? ሐዋርያ ቅዱስ ጳውሎስ እንደተናገረ
አይወርስም። ለምንድን ነው የማይወርሰው?
በጣም አሪፍ።
ለምንድን ነው የማይወርሰው?
እነዚህ ስለሰራ ነው፣ ኃጢአት ስለሰራ፣ እነዚህ ዝሙት፣ ክርክር ስለሰራ እነዚህን የሚያደርግ እኮ አለ።
መንፈስ ቅዱስ እኛ ዳግም ስንወለድ የተሰጠንን መንፈስ ቅዱስ እንድንጠቀምበት፣ እንድንሰራበት፣ የልጁ መልክ እንድንሰራ shape እንዲያደርገን የተሰጠን ውዱ ስጦታችን መንፈስ ቅዱስ፣ ያንን መንፈስ ቅዱስ ካልተጠቀምንበት፣ ካልተሰራንበት የመንፈስ ፍሬን በእርሱ በእኛ ሳይሆን በእርሱ ተደግፈን እንድንሰራና እንዲሰራን ካልፈቀድንለት መጨረሻችን የዛሬ ድምፁን ብትሰሙት የሚለውን ስላልሰማ ነው መጨረሻችን
እሺ ግርማ፣ እኔ አንድ መጽሐፍ ቆይ፣ እኔ የሚገርመኝ ማለት ነው ይሄ ሁሉ ስታወራ አንድ መጽሐፍ ቅዱስ ጥቅስ እንኳን ሳትጠቅስ ነው የምታወራው።
ከድህነቱ ከሰማያዊ
እንደዚህ ነው ተሐድሶ ማለት።
መልካም መልካም እኮ ወደዛ እንሄዳ።
ቆይ አንዴ አንዴ ምን እየተረዳን መሰለ generally ከአንተ ግርምሽ፣ መጽሐፍ ቅዱስ ሳይጠቅሱ የራሳቸው ሀሳብ የሚያወሩ የተባሉ የነሱ ፈለግ እንደሆንክ በሚገባ ያስረዳል። እሺ ጨረስን። አንድ ጥያቄ፣ ምንድነው የምታድሰው? ቆይ ምንድነው የምታድሱት? ግርማ ምንድነው የምታድሱት?
ወንድሜ እሱን አቁመውና ወደ መጽሐፍ ቅዱስ እንግባ።
ምንድነው የምታድሱት?
ስለዚህ
ተሐድሶ ነኝ ብላል። ምንድነው የምታድሱት?
እንዴ መጽሐፍ ቅዱስን ብንሄድ አይሻልም? በመጽሐፍ ቅዱስ እኮ ነው መማማሩ።
መጽሐፍ ቅዱስ እኮ ነው የምጠይቅህ። ምንድን ነው የምታድሱት?
ነገርኩ። እሺ እኮ እኔም እኮ መጽሐፍ ቅዱስ ገላትያ ምዕራፍ 5 ገለጥክልኝ። እኔ ደግሞ የመንፈስ
እታች ጨርሰው በቃ ጨርሰናል።
እኔ አላስወረድኩም።
Actually እኔ ነኝ እኔ ነኝ actually
ራሱ ነው አይ እንደው ዝም ብሎ philosophy አለ አይደል? ዝም ብሎ ማውራት የሚወድ ሰው እንጂ ገና ደግሞ መልሶ admit ያደርጋል አይደል? የልጁ መልክ እንድንመስል እንድንመስል ይላል አስሬ። ምን እንደው የእግዚአብሔር ቃል ግልጽ ነው guys። ዮሐዴ ያነሳለትን already admit አድርጓል። በቃ ምንም መጨረሻ ላይ እንደው ዝም ብሎ ነው የሚያደክመን ያለ ጥቅስ።
Actually by the way ከእኛ ጋር ሲስማሙ የሆነ መንፈሳቸው ይረበሻል። ገባህ አይደል? ቀጥታ እንደዚህ ይላል። አዎ ስለዚህ ያጣዋል፣ በቃ የእግዚአብሔር መንግስት አይገባም፣ ይህን እነዚህ ነገሮች ስላደረገ ነው የሚለው ሐዋርያ ቅዱስ ጳውሎስ። ይህንን የሚመስሉ የሚያደርጉትን የእግዚአብሔር መንግስት አይገቡም፣ አለቅ አይገቡም። ለምንድነው የምትፈላሰፉ? እንዲህ ብለን እምነታችን ተቀምተን እንዲህ my brother ያልተጻፈ አታንብብ አታንብቡ እስኪ። Okay እንደዚህ ነው እንዴ ተሐድሶ ማለት?
ስማ
ያልተጻፈ እያነበብን ከሆነ
እኔ እንትን እያለ ነው ምንድን ነው stuck እያደረገ ነው እኔ ጋር መሀል መሀል ላይ ድምፅ ይጠፋብኛል።
አይደለም። ኧረ ቀጥል።
Okay አይ እንትን ነው ያው እቺ cover ኣቸዋለች sola scriptura scripture alone ይባልና ያው በእርግጥ ሁሉም ጋር የተለያየ ትርጉም ያለው ትምህርት ቢሆንም scripture alone መጽሐፍ ቅዱስ ላይ ያለውን ግን የእግዚአብሔር ሀሳብ ሰው literally deny ማድረግ ማለት በቃ ይህ በቃ የእግዚአብሔር ቃል በግልጽ የሚናገረውን ነገር ጋር ዝም ብለን የራሳችንን ትርጉም አንስጥ። በቃ ጳውሎስ በግልጽ የተናገረ እንዴ በድጋሚ by the way ዮሐዴ አሁን እኮ ያነሳውን ቅድም ስናነሳ የነበረው ሀሳብ ነው። ገላትያ ላይ ብቻ ሳይሆን አይደል ለቆሮንቶስ ክርስቲያኖችም ተናግሮታል ይህን ሀሳብ ጳውሎስ። እና አንዳንዴ አንፈላሰፍ በቃ ቅዱስ ጳውሎስ በግልጽ የተናገረው ነገር አሜን ብለን መቀበል ያስፈልጋል። እሺ አሜን ብለን መቀበል በቃ እንደው ዝም ብሎ መዳረቅም አያስፈልግም guys። Anyways ዮሐዴ ጉሮሮሽን አደረቀሽ፣ ጭስ ውሃ ነገር ጠጣ በእኔ ግብዣ። እሺ ዮኒ ያችን ጭስ ትንሽ እናያት እንዴ ደግሞ
እስቲ
doctrine develop እያደረግን ያለውን freak እስቲ ታዲሶችን ደግሞ ትንሽ
እቺን አንዴ እናያትና ያው ይሄ የታወቀ ቪዲዮ ነው፣ ግን አዳዲስ ሰዎች ሊኖሩ ስለሚችሉ
እሺ።
ደግመዋል። ዛሬ ታዲያ እግዚአብሔር ምንም ኃጢአት ብሰራ አይቆጣኝም? ዛሬ ምንም ኃጢአት ብትሰሪ በጣም ደስ የሚለው አይቆጣሽም። ደግመዋል። በጣም ደስ የሚለው እግዚአብሔር አይቆጣሽም። ደግመዋል። አሁን አየህ፣ አንተን ከወገንኩኝ የእግዚአብሔርን መልእክት አዛባለሁ። አይቆጣም እያልኩ አሁን እንዲህ የምታረግ ከሆነ የሆነ ነገር ይደርስብሃል አልልህም። አልሰማሁም። የሚበጅን አንተ ታውቃለህ። አልሰማሁም። ሌብነት ነው ምንድን ነው ምርጫ? የሚበጅን አንተ ታውቃለህ። ሙሉ ሰው ነህ። ማገናዘብ ትችላለህ። በጣም ሙሉ ሰው ነህ። የእግዚአብሔርን ቃል ግን አልሸቅጠው። ሄደህ ኃጢአት እንዳትሰራ ብዬ compromise አላረግም። እግዚአብሔር ዛሬም አይቆጣም። ሰርቀህ ብትመጣ አይቆጣም። ሰርቀህ ስትመጣ ግን እስር ቤት ይገባል። እሱ ቁጣ
ሰዎች እንዳመኑት ሁሉ ሊክዱ ይችላሉ ወይ ደግሞ ከተባለ
የሚያዋጣን አንተ ታውቃለህ እያለ ቀጥል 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 ዮኒ ቀጥል ጨርስ።
ሊክዱ ይችላሉ፣ ሊክዱ ይችላሉ። ለምን? Will ኣቸው ስለማይነካ ማለት ነው። ሊክዱ ይችላሉ። ስለዚህ ይህን የተቀበሉትን ጸጋ ከካዱት ይህን ህይወት አጡ ማለት ነው። ከዚህ ውጭ ደህንነት አይጠፋም። በምንም ሁኔታ ደግሞ ልናጠውም አንችልም፣ ልናጠው አንችልም። ኃጢአት ብሰራስ እንዴትስ በሆን ምናምን ይባላል። እንኳን በአዲስ ኪዳን ይቅርና በብሉይም ጻድቅ ስንት ይወድቃል ነው የተባለው? ማን ነው የሚወድቀው? ጻድቅ ነው የተባለው። ወዳቂውም ጻድቅ ነው የተባለው።
እና ይነሳል እኮ።
በሌላ ነገር ልናጠው አንችልም። ያመንነውን ግን ከካድን ከዛ ነገር
ጻድቅ ነው የተባለው ይላል። ጻድቅ የተባለውም ሲጀመር ጽሁፉ ራሱ ጻድቅ የተባለው እኮ ወድቆ የሚነሳ ሰውን እኮ refer ለማድረግ ስለሆነ ነው። Okay፣ ያ ሰባቴ ይወድቃል ይነሳል የሚለው ነገር ያ characteristics ራሱ፣ ያ element ኡ ራሱ፣ ያ ባህሪ ነው የምንለው characteristics ኡ ራሱ ባህሪ የጻድቅ ሰው ስለሆነ ነው። መጽሐፍ ጻድቅ ይሄን ያህል ጊዜ ይወድቃል ይሄን ያህል ጊዜ ይነሳል ያለው ወድቆ መነሳት የጻድቃን ባህሪ ስለሆነ ነው። ወድቀህ ከቀረማ ጻድቅ አትባልም። ምን አይነት ጥቅስ ነው? እኔ ጥቅሱን ከየት ነው የሚያመጡት እነዚህ ሰዎች? ቆይ ጌታ ኢየሱስ እንደው የቅድሙን ጭስ ያው ራሳችሁ ምንም ማብራሪያ የማያስፈልገው የሚያዋጣችሁን ታውቃላችሁ። ኃጢአት ብትሰሩም እግዚአብሔር አይቆጣችሁም። አንድ comment እያየው ነበር ዮኒ፣ አሁን አንተ የምትሰብከውን ሰውዬ ብንገለስ የሚል comment እያየው ነበር። ሰባኪውን ራሱ እግዚአብሔር አይቆጣም ወይ?
ያው እስር ቤት ትገባለህ፣ እግዚአብሔር አይቆጣም።
አይ እኔ እኮ ፕሮቴስታንቲዝም እኮ ችግር ሆነ። ቀጥልሽ፣ ቀጥል ፓፓ።
ከእግዚአብሔር እኮ የበለጠ ህገ መንግስቱ ከረረ ማለት ነው።
እየነገርኳችሁ ነው። አንድ አጥቢያ ላይ ሆነን አንዳችን ድነት ይወሰዳል ስንል አንዳችን ድነት አይወሰድም ነው የምንለው። ሁለታችን ግን እናገለግል። እኔ እሑድ በዚህኛው እሑድ ካገለገልኩ እሱ በዛኛው እሑድ ያገለግላል። አብረን ወንጌል እንሰራለን። በቃ እናውቃለን፣ አብረን እንሄዳለን። ይሄ really ነው የምለው። እኛ አጥቢያ ላይ ያለው ፓስተር ድነት ይወሰዳል ብሎ ያምናል። እኔ ደግሞ ድነት አይወሰድም ብዬ አምናለሁ።
ይሄ ደግሞ እዛው አንድ church ውስጥ ነው።
ስማ schedule ኡን ሰምታል። እኔ በዚህኛው እሑድ አገለግላለሁ።
አዎ እሱ በዚህኛው እሑድ ይገባና ለሰዎቹ ድህነት አይታጣም ሲላቸው ሙለታ፣ ያኛው መምህር ደግሞ በቀጣይ እሑድ ይመጣና ድህነት ይታጣል ይላቸዋል። እነሱ ችግር የለባቸውም። በዚህኛው እሑድ አሜን ይላሉ፣ በዛኛው እሑድ አሜን ብለው ይወጣሉ ማለት ነው። የአሜን ችግር የለባቸውም።
ኧረ በጌታ ስም by the way እኮ ፕሮቴስታንቲዝም ለተመሳሳይ ጾታ ጋብቻ ራሱ same sex እንትን ላይ በር ከፋች ነው የምንለው ለዚህ ነው። በተለይ ድነት አይታጣም የሚለው ትምህርት ወንድሙ ጳውሎስ ቃል በቃል ከወንዶች ጋር የሚዘሙቱ የእግዚአብሔር መንግስት አይወርስም እያሉ ጠምዝዘው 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 same sex ኦች gay ብትሆን ሌዝቢያን ብትሆን ምን ብትሆን በቃ እንደ ኃጢአት አይቆጠርም፣ ኃጢአት አይደለም እየተባለ ውጭው ዓለም ላይ እንዳልኳችሁ በ church ደረጃ ጳውሎስ ከወንድ ጋር የሚዘሙት ወይ ደግሞ ተመሳሳይ ጾታ ዝሙት የሚፈጽም እነዚህ ያሉትን የእግዚአብሔር መንግስት አይወርስም እያለ ጳውሎስ ፕሮቴስታንቱ ዓለም ላይ ደግሞ እንደምታዩት ውጭው ዓለም ላይ ከዚህ በፊት ቪዲዮ ሰርቼላችኋለሁ። ብዙ ጊዜ አይተናል ምን ያህል በር ከፋች እንደሆነ ትላልቅ የሚባሉ okay Lutheran church በሉት Anglican በሉ ምን በሉ እነዚህ ነገሮችን ተቀብለው አይተናል። ትላልቅ church ኦች Lutheran church ኦች፣ United Methodist Church ምናምን ነገር በቁጥር ደረጃ ሁሉ አስቀምጠን አይተናል። ቪዲዮም ሰርቼላችኋለሁ ከዚህ በፊትና ይሄ ነው በር እየከፈተ ያለው። ይሄ ትምህርት በጣም እየሰፋ okay በጣም እየሰፋ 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 እየመጣ በቃ ምንም ኃጢአት ብትሰራ ምንም አትሆንም። በቃ እግዚአብሔር በልጁ ነው የሚያይ ይለዋል። Okay አንተን ሲያይ okay አንተን ሲያይ በልጁ ነው የሚያይ። ስለዚህ በቃ okay በልጁ ነው የሚያይ። ምንም ብታደርግ በቃ አብ የሚያየው ልጁን ነው። አንተ ምንም ብታደርግ አብ የሚያየው ልጁን ነው መስቀል ላይ። እና ባለፈው ያልኳችሁም ይሄ ነው። በቃ ፕሮቴስታንቱም ጋር ጴንጤቆስጣሉም ጋር የምንፍቅና ቡፌ የምንለው ይሄ ነው። በቃ ዝም ብሎ ለትምህርት careless ነት፣ okay፣ ለትምህርት በጣም በጣም reckless፣ በቃ ምንም ለጌታ ትምህርት ጥንቃቄ የሚባል ነገር የለም። እነሱ እንደተመቻቸው ለጭንቅላታቸው የተመቻቸውን ነገር ይወስዳሉ። ወንጌላዊ ደግሞ ዮኒ ሰምተህ ከሆነ ሙለታ ምንድን ነው ያለው? ለወንጌል እንወጣለን ነው አይደል ያለው? ከባድ ነው። አንዱ ነገ ገብቶ ዮኒ ቅድም እንዳላችሁ ነገ church ይገባና ድነት አይታጣም ብሎ ወንጌል ሰበኩ ብሎ ይላል። እዛው church ውስጥ ከአንድ ሳምንት በኋላ ደግሞ ሌላ ፓስተር መጥቶ አረ ድነት ይታጣል ብሎ ሁለቱም ወንጌል ሰባኪዎች ናቸው። Okay እና ሰውም ደግሞ ንግግራቸው ልሳን ሆኖበት በቃ ለትምህርት ምንም ቦታ የለውም። በቃ ይዘለል ኡኡ ይባል እንጂ ምንም ትምህርት ይሰጥ በቃ ጳውሎስ እንዳለው ልሳን ሆኖባቸዋል ንግግራቸው ራሱ። እኔ በማይታወቅ ልሳን እናንተ ብትባርኩ ህዝቡ እንዴት አሜን ይላል እንዳለ ጳውሎስ። አሁን ግን ጴንጤው ጋር ያለው ዘንድ ፕሮቴስታንቱ ጋር ያለው ዘንድ ይሄ ነው በቃ ሰው ዝም ብሎ የሆነ ትምህርት ይሰጣል፣ አሜን በቃ የሆነ ሞቶ ነው የሚመስለው። አሜን ጩኸት፣ chaos፣ ትምህርት ወፍ፣ የእግዚአብሔር ቃል ወፍ፣ በቃ የሚመቻቸውን ነገር መርጠው ብቻ እንትን የማለት ጉዳይ ነውና ያሳዝናል። እኔ የምሰሙ ፕሮቴስታንቶችን ጴንጤዎች ምናምን ያላችሁበትን ቦታ መርምሩ፣ እግዚአብሔር በሚያውቀው okay እግዚአብሔር በሚያውቀው በቃ መርምሩ። እንደው ይሄ እላ አይደለም ከኦርቶዶክስ ጋር አይደለም። ኦርቶዶክስን ተዋትና የጌታን ቤተክርስቲያን ትታችሁ ግን ምንድን ነው ያለንበት ቦታ የሚለው ነገር መርምሩ። እግዚአብሔር እንደው በዚህ በስንት መንገድ ይንገራችሁ እግዚአብሔር አምላክ ያላችሁበት ቦታ ልክ እንዳልሆናችሁና ጌታ ይርዳችሁ። ለማንኛውም እሺ ዮኒዬ ቀጥል broski።
ይሄ ዛሬ የተሰጠ የአቋም መግለጫ ነው።
መንግስተ ሰማያት special class ይያዝልሻል አይደል? እስቲ ኢየሱስን ካጂው፣ እስኪ የተሰጠህን ህይወት ጣለው። ሞልቃቃ ጴንጤ ሁሉ እስኪ ጣለው። እስኪ ኢየሱስን ካደው ካደውና የት እንደምትገባ እነግርሃለሁ። እኔ እንደ እግዚአብሔር መልእክተኛ ኢየሱስን ስላመኑ ነው የዘላለም ሕይወት የተሰጠን አይደል? አዎ። ከካድከውስ ትጠፋለህ። እስኪ ካደው። በቃል በአፍ ክደት ቸር በስራም ክደት ሲቀጥል ቲቶ ላይ እንደተናገረው ማለት ነው። ግልጽ አይደለም? ይሄ የተግበሰበሰ ሁሉ ትጣራለህ ማለት ነው። ሃሌሉያ ስንል አሜን። ለካ ሳይገባ ነው ለካ አሜን የምትለው አንተ። የተሰጠህን አጥብቀህ ያዝ ነው። የተሰጠህን አክብረህ ያዝ ነው። አይ አክብሬ አልይዝም፣ አጥብቄም አልይዝም፣ ከፈለኩ ጥለዋለሁ። አንዴ ተጽፌያለሁ። የፈለኩትን ጥዬ ኢየሱስንም ክጄ ጽድቁንም ኩነኔውንም እንዳልኩ ለክርስቶስም ለቤሎርም እዚህም እያጠቀስኩ እዛም እያጠቀስኩ እዚህም እየሰገድኩ እዛም እየሰገድኩ እኖራለሁ ብለህ ካልክ እመነኝ አልኩ። እመነኝ ከህይወት መጽሐፍ ላይ ትደመሰሳለህ። ድል የነሳውን እንዲሁ በነጭ ልብስ ይጎናጸፋል፣ ስሙንም ከህይወት መጽሐፍ አልደመስስም። ድል ያልነሳውስ ነጭ ልብስስ ያለበሰው ነጩንስ ልብስስ ያሳደፈውስ ያረከሰውስ የት ነው የሚገባው? መንግስተ ሰማያት። እስቅብሃለሁ brother፣ እስቅብሃለሁ። ልብስህን ህይወትን አርክሰህ የተሰጠህን ህይወት አርክሰህ አንቋሸህ አንቋሸህ አቃለህ ተርመጥምጠህ ንስሐ ሳትገባ ልብስህን በበጉ ደም ሳታነጻ ዝም ብለህ ተግበስብሰህ የምትገባበት የአባትህ አዳራሽ አይደለም። Brother፣ ዘነበ ነቢይ ዘነበ ተሳሳተ እያላችሁ አቧራ ስታጨስ የነበርክ ጴንጤ ግባና ቁጭ በልና መጽሐፍ ቅዱስን አንብብ ወንድሜ፣ እህቴ አንብቢ። ግልብነት ይቅር፣ ግልብነት ይቅር፣ ስሜታዊነት ይቅር። ለዚህ ነው በጣም ብዙዎች አንድ cult የሆነ ትምህርት ገብቷል ቤተክርስቲያን ውስጥ አንዳንድ ሰዎች ጋር አንድ ሄደናል እኮ ችግር የለውም እና ጌታን በማያከብር ህይወት ብትመላለስም ችግር የለውም። ነፍስ አንዴ ስለዳነ በስጋ እንደፈለግ ኃጢአት ብታደርግበት ችግር የለውም። እግዚአብሔር fluid የለውም ብሎ የሚል ጠማማ ትምህርት ገብቷል ቤተክርስቲያን ውስጥ። እና ለዚህ ነው ይሄ እኮ ጫት የሚቅመው ስጋዬ ነው ይልሃል፣ መጠጥ የሚጠጣው ስጋዬ ነው ይልሃል፣ የሚያመነዝረውም ስጋዬ ነው ይልሃል። እና በቃ ነፍስ አንዴ ስለተጻፈ ምንም fluid የለውም ጌታ ይላል። እግዚአብሔር ኃጢአት ላይ አይሆንለትም brother። ኃጢአት ላይ እግዚአብሔር በምንም አይነት መልኩ 21ኛው መቶ ክፍለ ዘመን ላይ ኃጢአትን እግዚአብሔርን አታሳምነውም ኃጢአትን በመስራት። አንዳንዱ እኮ ከዝሙት እኮ አልሸሽ ብሎ እኮ ነው፣ ግድ የለም ዝሙቱ እንደፈለግኩ ጠጣዋለሁ ስሜ በሕይወት መጽሐፍ ተጽፏል ይላል። ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ከዝሙት ሽሽ ብሎት አንተን ግን ተጣበቅ ችግር የለም አብረህ ቀጥል it's okay ብሎ ይልሃል እንዴ? አይልም። ብዙ ሰው እኮ አንዴ ድኛለሁ ብሎ እኮ ከዝሙት ጋር ሁሉ እየተሻሸ ነው። በቃ ኑሮ አድርጎት ማለት ነው። ነግረናል brother፣ መቀለጃ አድርገህ ከሆነ ነግረናል፣ ነግረናል። የዘላለምን ሕይወት ያዝ፣ አትዝረክረክ፣ አትዝረክረኪ፣ አንዝረክረክ፣ ያዝ። ከዝሙት እየሸሸህ ያዝ። ከዓለማዊ ምኞት፣ ከዓይን አምሮት፣ ከስጋ ፍቃድ እየሸሸህ ያዝ። ገንዘብን ከመውደድ ከክፉ ነገር እየሸሸህ ያዝ brother። ምንን? የዘላለምን ሕይወት። አለቀ።
እሺ ያው አሁን ቀለሜ የተናገረው ነገር ምንም ያው በቃ መልካም ስራ ያስፈልገዋል ነው። ሰው በቅድስና መንገድ ያን የተቀበለውን ነገር በቅድስና መንገድ መመላለስ አለበት። መልካም ስራ ያስፈልገዋል። ምን የእግዚአብሔር መንግስት ለመውረስ። አለቀ፣ በቃ አለቀ። ከአሁን በኋላ ዝም ብሎ በፊት ቤተክርስቲያንን ሳያውቋትን ኦርቶዶክስ በስራ ነው የሚዳነው ብላለች፣ በኢየሱስ አይዳንም፣ ጸጋውን ክዳለች፣ ጸጋውን ጥላለች እየተባለ ዲስኩር ሲነፋ የነበረበት ዘመን በሙሉ በቃ ይኸው እንዲሁ ነው። አለቀ። በቃ አራት ነጥብ። እርስ በርሳችሁ እዛው በቃ ይኸው period። በቃ ቀለሜ ከነሜሎስ ጋር ከሌሎቹ ጋር ከሌሎቹ ከሌሎቹ ጋር ተነጋገሩ። በቃ እግዚአብሔር ይመስገን እንደዚህ አይነት ነገሮችንም በቃ እያስተዋሉ እየመጡ ስለሆን ጥሩ ነው። በቃ በጽድቅና በቅድስና መንገድ መመላለስ ያስፈልጋል። Okay፣ ያንን የተቀበልከውን ህይወት፣ ይሄ እኛ የምናወራው ለክርስቲያኖች ቤተክርስቲያኖች ለተጨመሩ ሰዎች፣ okay፣ ያንን የተቀበልከውን የክርስትና ህይወት ወይ ደግሞ ያንን የቅድስና ህይወት ጠብቀህ መኖር አለብህ፣ መጋደል አለብህ። ያንን ህይወት ጠብቀህ ለመኖር መጋደል አለብህ brother። ካልተጋደልክ፣ okay፣ ጌታችን ኢየሱስ ሉቃስ 13 ላይ እንደተናገረው ወደ ጠበበው በር ለመግባት ተጋደሉ እንዳለው ጌታ በአንደበቱ እንደተናገረው ካልተጋደልክ ትቆረጣለህ። አለቀ በቃ ክርስትናው ይሄ ነው። እግዚአብሔር ይመስገን። አሁንም ሌሎቻችሁም ግን ቀለሜም ተቀይሮ ነው። እንደዚህ አልነበረም እምነቱ፣ ቅርብ ጊዜ ነው የቀየረው። በፍጹም አልነበረም። Anyways ሌሎቻችሁ ታች ሆናችሁ የምትሰሙ ፕሮቴስታንቶችም ጴንጤዎችም ስሙ፣ አስተውሉ። Okay፣ ይሄ ከበፊት ጀምሮ የቤተክርስቲያን ትምህርት ነው። የጌታ ቤተክርስቲያን ትምህርት ይሄ ነው። መጽሐፍ ቅዱስ ላይ መሰረት ያደረገ ትምህርቷ። Okay፣ ሰዎች ይሄንን እውነት ቀስ በቀስ እያስተዋሉ በመምጣታችን ደስተኛ ነን። ግን ይሄ አይደለም። ሁሌም እንደምንናገረው ሰው የትም ቦታ ሆኖ የሆነ ትምህርት ስላስተማረ እኛ እንደው ባሉበት ቦታ አይደለም፣ ወደ ቤተክርስቲያን ሰው መጨመር አለበት ለመዳን። ይህንን ሀቅ ሳንረሳ ነው ሁሌም ነገሮችን የምናዳምጠው። There is no salvation outside this church። ከቤተክርስቲያን ውጪ ድህነት የለም። ከጌታ ቤተክርስቲያን ውጭ ሆኖ ሰው የሆነ አዳራሽ ውስጥ ሆኖ፣ የሆነ ሰፈር ውስጥ ሆኖ፣ የሆነ መንደር ውስጥ ሆኖ ሰው ሊድን አይችልም። ከጌታ ቤተክርስቲያን ውጭ ድነት የለም። አለቀ። Okay፣ ጌታ በሌለበት ድነት ሊኖር ስለማይችል ሰዎች የሆነ የሆነ ቦታ ተቀምጠው እንደ ማህበር የሆነ የቀበሌ ሊቀመንበር ይመስል የሆነ እድር ይመስል እየተሰበሰቡ እየጀመሩ የሚጀምሩትን እምነት ሰው እዛ ውስጥ ሆኖ ሊድን አይችልም። Okay፣ ከሐዋርያት ዘመን ጀምሮ እውነተኛውን የጌታ ትምህርት በሐዋርያት በኩል፣ በሐዋርያን አበው በኩል፣ በቅዱሳን አባቶቻችን በኩል የመጣውን ይሄ by the way ይሄ ትምህርት የነ ቅዱስ ዮሐንስ አፈወርቅ ነው። አንደኛ ክፍለ ዘመን ላይ ብትሄዱ የሐዋርያቱ ትምህርት ነው። መጽሐፍ ቅዱስ ላይ አባቶቻችን ከጥንት ከዛሬ 2000 ዓመት ጀምሮ ከቅዱሳን ሐዋርያት ጀምሮ ያስተማሩት ትምህርት ነው። ስለዚህ ታች ሆነህ የምትሰማ ፕሮቴስታንት ልትሆን ትችላለህ፣ ማን ልትሆን ትችላለህ። አሁን ባለበት ቦታ ሆነ እንደው አይ ድነት ይታጣል ብዬ አምናለሁ እኔ በስርዓት ካልኖርክ ብዬ አምናለሁ ችግር የለውም የምትል ከሆነ ተሸውዳል። እንዲህ የሚባል ነገር የለም። የእኛ እምነት እንዲህ አይደለም። የሆነ እድር ውስጥ ተቀምጠህ የሆነ እምነት አምናል ማለት ያ እምነት ያድናል ማለት አይደለም። እውነተኛው እምነት እንዲያድን ከፈለግ እውነተኛው ጥምቀት ያስፈልጋል። እውነተኛው የጌታ ስጋና ደም ያስፈልጋል። እውነተኛ ጥምቀትና እውነተኛ የጌታ ስጋና ደም፣ okay፣ በክርስቶስ ኢየሱስን በቅዱስ ቁርባን ውስጥ ስለሆነ የምናገኘው እሱ ደግሞ በጌታ ቤተክርስቲያን ውስጥ ብቻና ብቻ ነው። ግን እግዚአብሔር ይመስገን እንደዚህ አይነት ነገሮችን ቲክቶክ ላይ በቃ ትላልቅ አሁን ዘኔ የሚባለው ራሱ በፊት ያለውን እምነት ባላቅም ትላልቅ የሚባሉ መምህራኖቻቸው ይሄ አይታጣም የሚለውን ነገር ነው ብዙዎቹ ያምኑ የነበረው። ጥሩ ነው፣ ጥሩ ነው። በቃ እንደዚህ ይሄ እውነተኛው የክርስቶስ ኢየሱስ ቤተክርስቲያን ትምህርት እየተገለጠ እየተገለጠ ሲመጣ ጥሩ ነው። ግን ደግሞ ነገር ቤተክርስቲያን ደግሞ መረሳት የለበትም። Okay፣ ወደ ቤተክርስቲያን መጨመር የሚባል ነገር መረሳት የለበትም እና ባለበት ቦታ ሆነ የትኛውንም ትምህርት አምኜ እድናለሁ የሚለው ነገር የማይሰራ ስለሆነ አንዳንድ ሰዎች እንደዚህ አይነት misconception እንዳይፈጠርባቸው። በቃ ጴንጤዎች ለምሳሌ አንድ ጴንጤ ተነስቶ አጠር ባለ መልኩ አንድ ፕሮቴስታንት ወይ አንድ ጴንጤ ተነስቶ በቃ በእመቤታችን አማላጅነት አምናለሁ፣ ምሳሌ ነው ያልኳችሁ። ዶግማ ትምህርቶቹ ዋናው እንዳለ ያ ሁሉ ትምህርት እንዳለ ሆኖ አይ በድንግል ማርያም አማላጅነት አምናለሁ ብንል ብሎ ቢናገር oh okay፣ ያንን እዛ መረዳት ላይ ስለደረስክ ጥሩ። ነገር ግን ያ ነገር ራሱ valid የሚሆንልህ active የሚሆንልህ ቤተክርስቲያን ውስጥ ስትሆን ነው። አለቀ። ሰው የትም ቦታ ሆኜ በቃ እንዲሁ ቁጭ ብዬ የሆነ ነገር አምናለሁ በቃ በዛው እቀጥላለሁ እንዲህ የሚባል ነገር የለም። ሁሉ ነገር አምልኳችን አዲስ ኪዳን ላይ ሐዋርያ ቅዱስ ጳውሎስ ዕብራውያን ምዕራፍ 13 ቁጥር 10 ላይ መሰዊያ አለን እንዳለው center የሚያደርገው Eucharist ኡ ላይ ነው፣ ቅዱስ ቁርባን ላይ ነው center የሚያደርገው አምልኮ። እውነተኛ አምልኮ ለእግዚአብሔር የሚቀርበው በዛ በቅዱስ ቁርባን ነው። Okay፣ valid የሆነ ክህነት ከሌለ፣ valid የሆነ ሐዋርያዊ ቅብብሎሽ ከሌለ ደግሞ ቅዱስ ቁርባኑን በሉት መሰዊያውን በሉት ምኑን በሉት በቃ ዝም ብሎ ነው የሚሆነው። ስለዚህ ይህን ነገር እንዳትረሱ። የሰማነው ነገር ይሁን በጣም ደስ ይላል። ጌታ በሚያውቀው it's a good thing፣ ጥሩ ነገር ነው። እግዚአብሔር ይመስገን። Maybe ዮሐድ የሚጨምረው ነገር ካለ እድል ልስጥና ካልሆነ ዮኒ የመጨረሻ ቪዲዮ የምታሳይን ካለ እንትን እንበልና መዝሙር ምናምን እየሰማን ወደ ማጠቃለሉ እንሂድ መሰለኛል። ነገ እሑድም ስለሆነ ዮሐድ የሚጨምረው ነገር ካለ እዚህ ነገር ላይ።
ቪዲዮ እንስማና ከዛ በኋላ ወይም ሀሳብ እሰጣለሁ።
ኦ በቃ እሺ። ጭስ
የጽጌ ስጦታውን እንትን ቪዲዮ ሲሰማን አጭር አጭር አስተያየት ተሰጥቶበት ቢዘጋ ነው የሚሻለው።
በቃ እንደዛ ይሻላል። የጽጌ ስጦታውን እንስማና ዮሐዴ reflect አድርጎበት። Guys፣ ዮኒ by the way እንደምታዩት እንግዲህ ዮኒ እቺ ከባድ ጭስ ያው ቪዲዮ ምናምን ነገር አይታችኋል። እንግዲህ ለዛሬ ያው ሁሌም ከበፊት ጀምሮ እንደምታውቁት ለ live session ኣችን ምን ያህል ግብአት እንደሚሆን ዮኒ መቼስ አይነገራችሁም እና የዛሬውም live session ላይ አይታችኋል ምን ያህል support ሲያደርገን እንደነበር እና broski እናመሰግናለን። እግዚአብሔር ያክብርልን ዮኒዬ። መቀጠል እንችላለን።
እሺ።
ያግባባል ምንድን ነው? አሁን በህፃናት ጥምቀት፣ በአዋቂ ጥምቀት፣ የአዋቂ ጥምቀት በትክክል ሁሉን የሚያግባባ ሀሳብ ስለሆነ እንቀበለዋለን። የአዋቂ ጥምቀት ማለት ይኸውልህ ያግባባል ምንድን ነው? አንድን ሰው አስተምረህ ስለምታጠምቀው ማለት ነው። ቆይ ይኸውልህ፣ ቆይ ተረዳኝ። አስተምረህ ስለምታጠምቀው የአዋቂ ጥምቀት ይባላል። መቼም አስተምረህ የምታጠምቀው ሰው ምንጊዜም አዋቂ ሰው መሆን አለበት። ነገር ግን እንደ ተሐድሶ እይታ ምንድን ነው ተሐድሶ? አሁን የህፃናት ጥምቀት የሚባል በወንጌል፣ በመካነ ኢየሱስ፣ በኦርቶዶክስ፣ በካቶሊክም እንደዚህ ምናልባት ይሄ ካለ የህፃናት ጥምቀት ለምን አስፈለገ የሚለው እንደ ክርክር ይነሳል። እኛ ተሐድሶውያን ስለሆን ትምህርቱ፣ አካሄዱ፣ ስርዓቱ መቀረጽ አለበት። መቀረጽ አለበት ስንል አሁን የህፃናት ጥምቀትን እኛ ያለ ተቃውሞ ልንቀበለው እንችላለን። ለምን መሰለህ የምንቀበለው? በአንድ በኩል የተደራጀች የተሰራች ቤተክርስቲያን አለች አይደለናል? አሁን መካነ ኢየሱስ የተሰራች ያለቀች ቤተክርስቲያን ናት። አሁን በክርስቶስ እየኖረች ያለች ቤተክርስቲያን ናት። ልጆችን ትወልዳለች። በፊት አሕዛብ ሳለች አመነች፣ ተጠመቀች፣ ዳነች። አሁን ግን ቤተክርስቲያን ሆነች። ይቺ ቤተክርስቲያን ልጆች ትወልዳለች፣ ታሳድጋለች። እነዚህ ከዚህ ቤተክርስቲያን የተወለዱ የክርስቲያን ልጆች እምን ላይ ይጠመቁ፣ እምን ላይ ይቁረቡ የሚለውን ነገር ቤተክርስቲያን ልትወስን ትችላለች። የቤተክርስቲያን ውሳኔ ነው ይሄ። ጌታም አልተናገረም፣ ሐዋርያትም በዚህ ቀን አድርጉት አላሉም። ጌታም ሂዱ ያመነ የተጠመቀ ይድናል ነው ያለ። ቀጥታ ወደ ማስተማር ወደ አገልግሎት ነው የላካቸው። ስርዓቱ ዝም ብሎ እንዲፈጸም ነው የተናገረው። የትና በምን አይነት ሁኔታ እንዲፈጸም አልተናገረም።
ስለዚህ ከሳቴ ብርሃን ሐዋርያት ተሐድሶ ቤተክርስቲያን ግልጽ የሆነ አቋም የለውም በጥምቀት ላይ።
አሁን እኛ እየሰራን ነው። አዋጅ እነዚህን አቋማችንን ለወንጌላውያንም ለኦርቶዶክስም ትክክለኛውና ቤተክርስቲያናችን እንድትሆንልን የምንፈልገው ይሄ ነው።
ኦርቶዶክስ
አይደለም። እንደ ተሐድሶ የተሐድሶ ስራ ነው የምንሰራው። እኛ የተሐድሶ doctrine የምንለው እኮ ቤተክርስቲያን እንድትቀበልልን ነው እኛ doctrine የምንሰራው።
ያው እዚህ ካዲ አሁን ያነሳው አሁን doctrine ገና የላቸው ምንም doctrine። በነገራችን ላይ እነዚህ የ2012 ላይ የተቋቋመው በክቡር ጠቅላይ ሚኒስትራችን የተቋቋመው council ላይ አባል ናቸው እነዚህ የአሁኖቹ ከሳቴ ብርሃን ተሐድሶ፣ አዎ፣ ከሳቴ ብርሃን ተሐድሶ ሐዋርያን ቤተክርስቲያን ነው። እነዚህ 64ቱ ባለፈው መጀመሪያ ላይ የተመረጡት 64ቱ ነበሩ። ከዛ ግን አሁን በነ ትዝታው ምናምን እገዛ ምናምን ነገር ከሳቴ ብርሃን ተሐድሶ ሐዋርያን ቤተክርስቲያን ተብለው council ውስጥ ገብተዋል። Council ኡ ፍቃድ ሰጧቸው ማለት ነው። እና doctrine ግን የላቸውም። Doctrine ቀርጸን ቤተክርስቲያኗ እንድትታደስ ስለምንፈልግ doctrine ኑን እንቀርጽና እንሰጣታለን። እነሱ doctrine ቀርጸው ለቤተክርስቲያኗ ይህንን ተቀበይልን ከሐዋርያት ትምህርት ጋር አመሳሰለን ይዘን መተናል ብለን ልንሰጣት ነው ለቤተክርስቲያኗ ነው የሚሉት። Doctrine ኑን በህፃናት ጥምቀት ያለውንም በምንም ያለውን doctrine ሰርተው ለቤተክርስቲያኗ ያመጣሉ። ቤተክርስቲያኗ የእነሱን doctrine ተቀብላ እነሱን ወደ ቤተክርስቲያን እንድትመልሳቸው ነው የእሱ አሁን ያነሳው ሀሳብ።
እኔ ቆይ ዮሐዴ ቆይ reflect ያደርግበታል። ሌላ ቪዲዮ የምታነሳ ከሆነ ግን ጠያቂው ይመስለኛል ጽጌ እንደው በጣም የሚያሳዝን ነው ማለት ነው። Guys፣ ከቤተክርስቲያን ከወጡ እነዚህ ሰዎች ስንት ዓመታቸው ነው? Imagine፣ ትምህርት የላቸው፣ doctrine የላቸው። በቃ ምንም በቃ እንደው ምን ያህል እንደው ጌታ ይርዳቸው፣ ጌታ ይድረስላቸው። እውነት ከቤተክርስቲያን ከወጡ ስንት ይሁን የ10 ዓመት አያልፋቸው?
አብዛኞቹ በቃ መሰረቱ 2009 ላይ ነው የሁሉም
አይደል?
የሁሉም መሰረት ያው 2009 ነው።
አዎ። እነ ጽጌ ስጦታውም ያኔ ነው እንዲወጡት።
እነ አይ ጽጌ ስጦታውና እንትና የቆየ 2006 ነው 2008 አካባቢ ነው የወጡት እነሱ። ከዛ ግን ሌሎቹ አጠቃላይ 2009 ነው እነ በጋሻው ቡድን ምናምን አንድ ላይ ማለት ነው።
አዎ፣ እስቲ overall እንትን እንበልላቸውና እንግዲህ ዛሬ guys 7 ዓመት 8 ዓመት እንግዲህ ቤተክርስቲያን እናድስ ምናምን ሩዋንዳ ብለው የወጡ ሰዎች ከ7 ዓመት በኋላ ትምህርት የላቸውም፣ ትምህርት የላቸውም። ከ7 ዓመት ከ10 ዓመት እንደዛ ብቻ በኋላ ትምህርት ምንም ትምህርት የላቸውም። ምንም እንደምታዩት ገና ልንቀርጽ ነው ይላሉ። እንደው ጌታ ያለበት አገልግሎት በዚህ ደረጃ እንዲህ ፍርዱን ለእናንተ፣ ፍርዱን ለእናንተ። Okay፣ ጌታ የሚያውቀው ነገር ቢሆን፣ ጌታ support የሚያደርገው አገልግሎት ቢሆን ሁሌም እንደምናነሳ logical ጥያቄ እናነሳለን። ይሄ ሁሉ ዓመት እንደዚህ ወደዚህ ወደዛ ወደዚህ ወደዛ እያሉ እየተቅበዘበዙ አይኖሩም። ትምህርት ሳይኖራቸው doctrine እንኳን የላቸው። Okay፣ የሙከራ ስርጭት ነው ይላል comment ላይ እና የሙከራ ስርጭት እና ዮኒ ሌላ የምታሳየው ካለ እንትን በልና ዮሐዴ አብሮ ሀሳብ ያንሳ እዚህ ላይ ራሱ እነዚህ ታድሶች ላይ አጠር ያለ ሀሳብ ያንሳና ከዛ መዝሙር ሰምተህ ምናምን እኛ summarize እናደርጋለን።
በቃ ሌላ ምንም የረባ ነገር የለውም።
እሺ።
ዝም ብሎ
Thank you, thank you ዮኒዬ፣ እናመሰግናለን። እግዚአብሔር ያክብርልን።
እሺ፣ ቀጥል።
ኡስታዝ የምትለው ነገር ካለ እድል ልስጥና ከዛ በኋላ ያው ወደ መዝሙራችን ሄደን ትንሽ አውርተን ምናምን እንለያያለን።
Yeah፣ መጀመሪያ ያው ቅድም ሲያሳየው ከነበረው ዮኒ ስለ ይሄ ስለ መልካም ስራ ወይም ደግሞ አንድ ሰው ድነትን ካገኘ በኋላ okay ድነቱም ተቀብሎ ባያጸና ምናምን ድነቱን ያጣዋል የሚለውን ትምህርት ሲሰማ ሙለታ ይህ የኦርቶዶክስ ትምህርት ነው አለ። ይህ በጣም ትክክለኛ ነው። By the way ይህ ቀጥተኛ ትምህርት ነው ማለት ነው። የፕሮቴስታንቶች ምንድን ነው እንዳሻ ዘለ ወጠ ወርደ ምናምን አታጣውም የሚል ነው። ክርስቲያናዊ ስነ ምግባርና የመጽሐፍ ቅዱስ ትምህርት ግን ያው በመጽሐፍ ቅዱስም እንደታየው ኦርቶዶክስም ያው መሰረቷ ምንድነው መጽሐፍ ቅዱስም ስለሆነ ከጥንት የነበረው ትምህርት ነው እንጂ ከ16ኛው ክፍለ ዘመን በኋላ የመጣ ትምህርት እንደዚህ አይልም ብሎ ነው የመሰከረው። ስለዚህ ለዛ ምስክርነት thank you እንላለን። Then ቀጥለን ደግሞ አሁን ያ ተሐድሶ ደግሞ የተሐድሶ ደግሞ እንዳያችሁ by the way ሁልጊዜ ዝንብ ቁስል ከሌለ አይኖርም እና ቁስል ከሌለ ዝንብ አይኖርም እና እነዚህ ተሐድሶዎች ምንድነው የምትመለከት ሁልጊዜ እስካሁን እስኪ ምንድነው የምታምኑት ተብለው ቢጠየቁ by the way ምንም እምነታቸው አይታወቅም።
ሁልጊዜ ቤተ ክርስቲያን እንዲህ አለች፣ ገድላት እንዲህ አሉ፣ ድርሳናት እንዲህ አሉ። በዚህ ነው በቃ የተመሰረቱት ወይም ደግሞ መሰረታቸው እንዲህ ነው። ቤተ ክርስቲያን እንዲህ ነች፣ እንዲህ ነች፣ እንዲህ ነች፣ እንዲህ ነች ማለት ነው። እናንተ ምንድን ነው የምትሉት ሲባሉ አይታችኋል። ገና እስቲ ዶግማውን እንግዲህ እየሰራን እኮ ነው አለ እና አሁን ነው ትዝ ያለው ራሱ መስራት እንዳለበት ዶግማ። አያ ቅዱስ ጎርጎርዮስ የተናገረው ነገር አሉ። መናፍቃን ሁልጊዜ የቤተ ክርስቲያንን ቁስል እየፈለጉ ማረፍ እንጂ የራሳቸው ትምህርት ኖሯቸው አያስተምሩም። Okay፣ የራሳቸው ትምህርት ይዘው አያስተምሩም። ግን በቤተ ክርስቲያን ላይ ያለ ቁስል የሚመስል ነገር ባዩ ቁጥር እየሄዱ ማረፍ ብቻ ነው፣ የዝንብ ስራ ነው ብሎ ተናግሮ ነበር እና እውነት ነው ይሄ። ስለዚህ አሁን ትዝ ብሏቸዋል። ለካ እነሱም እምነታቸውን መግለጽ ይጠበቅባቸዋል። ስለዚህ ቤተ ክርስቲያን እንድትሆን የምንፈልገው እኮ ነው ብሎ ነው የተናገረው። አይ ምን ያክል ሰዋዊ ሀሳብ እንደሆነ፣ ቤተ ክርስቲያን እንድትሆን የምትፈልገው ሳይሆን ቤተ ክርስቲያን የሆነችውን ነው መቀበል ያለብን። ቤተ ክርስቲያን እንድትሆን የምትፈልገው እኮ ነው እየሰራን ያለ ነው አለ። እንዴ my brother፣ አንተ እንድትሆን ስለፈለክ እኮ አይደለም ቤተ ክርስቲያን የምትሆነው። ክርስቶስ የሰራትና አካሉ ያደረጋት ቤተ ክርስቲያን አለች። እሷን ወደ ራስ ማምጣት፣ አንተ ወደ እሷ ማደግ እንጂ ቤተክርስቲያን ወደ አንተ ሀሳብ አውርደ እንድትሆን የምትፈልጋት ቤተክርስቲያን ልትሰራ ነው። This is by the way idolatry ማለት ነው። ወይም ደግሞ idol worship ነው። ይሄ ጣዖት አምልኮ ነው። ስዕል ወይም ደግሞ ቤተክርስቲያን የምትፈልጋትን ቅርጽ ለማስያዝ ከሆነ የምትፈልገው you are not Christian by the way፣ ክርስቲያን አይደለም። ክርስቶስ የመሰረታትን ቤተክርስቲያን ምን ትመስላለች ብለህ ወደ እሷ ማደግ እንጂ አንተ ቤተክርስቲያን የምትፈልጋት አይነት ቤተክርስቲያን ትሰራለህ? So you are not Christian። ይሄ እንዲህ በመመስከር ራሱ ክርስቲያን አለመሆንን በሚገባ አስረግጠን የተናገርከው ማለት ነው። ምንድነው ያለው ደግሞ ቀጥሎ? ከዛ የህፃናት ጥምቀት by the way ላንቃወመው እንችላለን አለ። የህፃናት ጥምቀት ላንቃወመው እንችላለን፣ ምክንያቱ በመጽሐፍ ቅዱስም ግልጽ የሆነ ትምህርት የለም፣ ክርስቶስም እንዲህ ነው ሐዋርያትም እንዲህ ነው አላሉ። My brother፣ ክርስቶስ actually ተናግሯል። ህፃናት ይጠመቁ ተብሎ exact word fallacy ካልሆነ በስተቀር ክርስቶስ ተናግሯል። አዎ፣ የት? ዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ምን አለ? ሰው ሁሉ ከውሃና ከመንፈስ ካልተወለደ፣ ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት አይገባም። Okay፣ ሰው ሁሉ አለ። ትላልቆች ወይም ደግሞ እንዳንተ አዋቂዎች የሆኑ ካልተጠመቁ ወይም ከውሃና ከመንፈስ ካልተወለዱ ወደ እግዚአብሔር መንግስት አይገቡም አላለም ክርስቶስ። እንደዛ ቢሆን ደስ ይል ነበር፣ ግን አይደለም አይልም። Okay፣ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም አለ። ሁለተኛ ደግሞ ቀጥሎ okay explicitly ቃል በቃል ብዙ ያልተጻፉ ነገሮች እኮ አሉ፣ የሃይማኖት መሰረቶች የሆኑ ማለት ነው። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ መልእክቱ ምዕራፍ 11 ከቁጥር መጨረሻ ላይ የቀረውን ደግሞ ስመጣ እደነግጋለሁ አለ። ስለ ቁርባን ክብር በሚገባ አስተማረ፣ ተናገረ ምናምን። ከዛ በኋላ ግን የቀረውን ደግሞ ስመጣ እደነግጋለሁ አለ። የደነገገው by the way በአካል ነው። በአካል የተደነገገው እኛ ጋር ብቻ ነው ያለው። እኛ ጋር ብቻ ነው ያለው። በምን አወቀ? ከ350 አካባቢ የተጻፉ ቅዳሴያትን ተመልከቱ እስኪ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ኦርቶዶክስ ቤተክርስቲያን ላይ ብቻ ነው የምታገኙ። ፕሮቴስታንት liturgy አላቸው ይባላል፣ ግን ዝም ብለው ሰዎች የጻፏቸው ወይም ደግሞ እንደሚመስላቸው የሆነ የሆነ ሰዓት ከኦርቶዶክስ ወስደው የጻፏቸው ሊኖሩ ይችላል። የእኛ ቤተክርስቲያን ግን liturgy ዋ from the apostles ነው፣ ከሐዋርያቶቹ ራሱ የሚመነጭ። እኒህ Catechetical Lecture of Cyril፣ የቅዱስ ቄርሎስ ዘኢየሩሳሌም ማለት ነው። እሱ Catechetical Lecture እስኪ አንብቡ፣ ተመልከቱ። ይሄ መጀመሪያ ቅዳሴ ሲጀመር ይላል፣ መሀል ላይ ካህናቱ እጃቸውን አመሳቅለው እንዲህ ይላሉ ይላል፣ ህዝቡ እንዲህ እያለ ይቀበላል ይላል። Catechetical Lecture ማለት በቅዳሴ ሰዓት በተለይ ወደ መጨረሻው አካባቢ 23 አካባቢ አንብባችሁት ከሆነ ሰላም ለእናንተ ይሁን ይላል ካህኑ፣ ከመንፈስ ጋር ይላል ህዝቡ። እኔ በጣም የሚደንቅ ቅዳሴ። እነዚህ ሁሉ የምታገኟቸው የት ነው? Of course ቤተክርስቲያን ላይ ነው ማለት ነው። ቤተክርስቲያን። ስለዚህ ይቺ ጥንታዊቷ ቤተክርስቲያን ስለ ህፃናት ጥምቀት ምንድን ነው ያላት እምነት ነው። ሐዋርያቶቹ በጽሁፍ ብቻ ሳይሆን በቃል ያስተላለፉትም ስላለ ማለት ነው። ስለዚህ ያቺ ቤተክርስቲያን ምንድን ነው የምታምነው? Of course ህፃናትን መጠመቅ አለባቸው ብላ፣ ህፃናትን መጠመቅ አለባቸው ብላ ነው የምታምነው። የመጨረሻ the last but not the least ማለት ነው። በዚህ በትውፊት ጉዳይ በሚገባ ቅዱስ ባሲሊዮስ ሲናገር ምን ብሎ ይናገራል? Okay፣ ሁሉም ነገር ተጽፎ የመጣ አይደለም፣ ወይም ደግሞ ሁሉም እያንዳንዱ ነገር ከሐዋርያት በጽሁፍ መልክ የተቀበልነው አይደለም ይላል። ስለዚህ በቃል የተቀበልናቸው የሐዋርያቶቹ ትውፊትና በጽሁፍ የተቀበልነው መጽሐፍ ቅዱስ ማለት ነው፣ ሁለቱም እኩል ኃይልና ስልጣን አላቸው ይላል። እኩል ኃይልና ስልጣን አላቸው ይላል። ሄራኔስም by the way በሚገባ ይናገራል አይደል? ሄሬኔስም book 3 ላይ በሚገባ ነው የሚናገር። ሐዋርያት እንደው ትምህርታቸውን ጽፈውልን ባያልፉ ኖሮ፣ ባይሄዱ ኖሮ፣ ባይጽፉ ኖሮ እንዴ የቀደመችው ቤተክርስቲያን ምን ታምናለች ብለን መጠየቅ አይገባንምን ብሎ ይናገራል። ወይ በመካከላችን ልዩነት ቢፈጠር፣ ልዩነት ቢመጣ የቀደመችው ቤተክርስቲያን ምን ታምን ነበረ ብለን ወደኋላ መጠየቅ አይጠበቅብንም ይላል። ይጠበቅብናል እንጂ። ስለዚህ መጽሐፍ ቅዱስ ላይ explicitly ወይም ደግሞ እንዲህ እንዲህ አድርጉ ተብለው ያልተጻፉ ግን መሰረታዊ እምነቶች አሉ። በመለኮት አንድ በአካል ሶስት የሚለው አሁን መሰረተ እምነት ነው። ይህን ሰው ካላመነ okay ይወጣል። ቃል በቃል አለ መጽሐፍ ቅዱስ ላይ በመለኮት አንድ ነው እግዚአብሔር፣ በአካል ሶስት ነው፣ በስም ሶስት ነው፣ እንዲህ ተብሎ ተጽፏል አልተጻፉም? Okay, so እባካችሁ እባካችሁ ይሄ only scripture የሚባለው ሀሳብ በጣም ሰዎችን ወደ ጥፋት የሚወስድ ትምህርት ነው እና እግዚአብሔር አምላክ ማስተዋሉን ጥበቡን ያድላችሁ እና ቺ እውነት የሆነችው ቤተክርስቲያን ደግሞ እንድታውቁና ወደ ቀድሞ ህይወታችሁ እንድትመለሱ ደግሞ እግዚአብሔር ይርዳችሁ። ጨርሻለሁ።
ቃለ ሕይወት ያሰማልን broski። Thank you, thank you so much። ያው የተባለውን ነገር እንግዲህ በቃ ልቦናችንን ክፍት አድርገን ምናምን ነገር እውነትን እንመርምር። Okay፣ እውነትን እንመርምር። በቃ እውነትን የምንሰማውን ነገር ምንድነው የሚወራው? ሁሌ እንደውም live ላይ ምናምን አንድ ምላት ነገር አለች። Live ገብተን ስናወራ እነዚህ ልጆች ምንድን ነው የሚያወሩት፣ ምንድን ነው claim እያደረጉ ያሉት የሚለው ነገር እስቲ በቃ ምንም እኮ ራሳችሁን challenge አድርጉ። የምንናገራቸውን የመጽሐፍ ቅዱስ ክፍሎች ገብታችሁ check አድርጉ፣ አንብቡ። Okay፣ ከዛ ከቅዱስ ትውፊት ጋር ደግሞ የአባቶች ትምህርት ከሆነ የምናነሳቸውን የምንጠቅሳቸውን source ኦች you can go ahead and check። በቃ ምንም check ማድረግ ትችላላችሁ። ቀላል ነው። Check አድርጋችሁ የምርም ነው አይደለም የሚለውን ነገር በቃ ሚዛን ላይ ያስቀምጡ። በጥላቻ የሰከርን ሰዎች፣ በጥላቻ ያበድን ሰዎች ከሆንን መቼም መቼም፣ okay፣ መቼም ወደ እውነት ልንመጣ ስለማንችል፣ anyways በጣም ጸዴ ጊዜን ያሳለፍነው አይደል? ጥሩ ጊዜ ያሳለፍን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አንድ መዝሙር እንሰማና ከዛ በኋላ ደግሞ የዛሬው live session መዝሙር ከሰማን በኋላ finalize እናደርጋለን ማለት ነው። Summarize እናደርጋለን live session።